ድሬቲዩብ ሚዲያ በዕለተ ቅዳሜ የማለዳ የዜና እወጃው በጦላይ ወታደራዊ ካምፕ ታስረው የነበሩ እስረኞች የሰብአዊ መብት ጥሰቶች ይፈጸምባቸው እንደነበረ ተናገሩ። በሰመራ ዩኒቨርሲቲ በደረሰ የእሳት አደጋ ግምቱ ያልታወቀ ንብረት ተቃጠለ። ዞን ዘጠኞች ተለዋጭ ቀጠሮ ተሰጣቸው። የመንግሥት አመራሮችን ጨምሮ በሙስና ወንጀል የተጠረጠሩ 130 ግለሰቦች በቁጥጥር ስር ዋሉ። በምስራቅ ሐረርጌ ሜታ ወረዳ በደረሰ የትራፊክ አደጋ የ18 ሰዎች ሕይወት አለፈ። የአዲስ አበባ ትልቁ የጉርሻ ምግብ መሸጫ ተዘጋ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ በጦላይ ወታደራዊ ካምፕ ታስረው የነበሩ እስረኞች የሰብአዊ መብት ጥሰቶች ይፈጸምባቸው እንደነበረ ተናግረዋል። የኢትዮጵያ መንግስት ባለፈው ሳምንት በአምስት የማቆያ ቦታዎች ለወራት ታስረው የነበሩ 10,000 ገደማ ሰዎች መልቀቁን አሳውቋል። መንግስት ታሳሪዎቹ በቆይታቸው የተሃድሶ ስልጠና እንደተሰጣቸውና በጥሩ ሁኔታ እንደተያዙ ቢገልጽም ከእስር የወጡ ሰዎች ግን ድብደባና የተለያዩ የሰብአዊ መብት ጥሰቶች እንደደረሰባቸው ይናገራሉ። ከመዲናይቱ አዲስ አበባ በስተምዕራብ 350 ኪሎ ሜትር ገደማ ርቆ የሚገኘው የጦላይ ወታደራዊ ካምፕ ከቅርብ ጊዜ ወዲህ ስሙ ተደጋግሞ ይነሳ ይዟል። በኢትዮጵያ የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ በቁጥጥር ስር መዋላቸው በመንግሥት ከታመነላቸው 20 ሺህ ታሳሪዎች መካከል 5 ሺዎቹ በዚህ ካምፕ ለወራት ቆይተዋል። ሦስት ወጣት እስረኞች በጦላይ ያሳለፉትን አስቸጋሪ ጊዜ ለዶቼ ቬለ በሰጡት ቃለ ምልልስ አጋርተዋል። ወጣቶቹ እስረኞች በጦላይ ስለነበሩ እስረኞች ብዛት፣ አብረዋቸው ስለታሰሩ ሰዎችና ስለ ዕድሜ ክልላቸው ይተርካሉ። ጦላይ ሲደርሱ የገጠማቸው አስቸጋሪ ሁኔታ እንደነበር ምሳሌ እየጠቀሱ ያስረዳሉ። ምግብ፣ ውሃና ሕክምና የመሰሉ መሠረታዊ አቅርቦቶች ላይ ስለነበረው እጥረትም የሚናገሩት አለ። እስረኞቹ በጦላይ የነበራቸው ቆይታ ምርመራንም ያካተተ እንደነበረ ይናገራሉ። በምርመራ ወቅትም ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች ይፈጸምባቸው እንደነበረ ይከሳሉ። የኢትዮጵያ መንግስት በማቆያ ቦታዎች የታሰሩ ተጠርጣሪዎች የተሃድሶ ስልጠና እንደተሰጣቸው ደጋግሞ መግለጹ ይታወሳል። ሦስቱ ወጣቶች በጦላይ ስለነበረው ስልጠና የሚሰማቸውን አካፍለዋል። በጦላይ የቆዩ 5000 ገደማ እስረኞች ከወራት የእስር ቆይታ በኋላ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት መመረቃቸው ተዘግቧል ሲል ትላንት ማምሻውን ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ዘግቧል። በሰመራ ዩኒቨርሲቲ ከትናንት በስቲያ ማታ በደረሰ ድንገተኛ የእሳት ቃጠሎ ለጊዜው ግምቱ ያልታወቀ ንብረት መውደሙን የአፋር ክልል ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር አሊዲን አለሳ ለኢዜአ እንደገለጹት ከትናንት በስቲያ ማታ ከምሽቱ 1:30 አካባቢ የዩኒቨርሲቲው የዕቃ ግምጃ በእሳት ተቃጥሏል። በዚህም በግምጃ ቤቱ የነበሩ ለጊዜው ግምታቸው ያልታወቀ ንብረታቸው መውደማቸውንም ተናግረዋል። የእሳት አደጋው በሰው ላይ ምንም አይነት ጉዳት ያላደረሰ ሲሆን የአደጋውን ትክክለኛ መንስኤ የሚያጣራ የፌዴራል የእሳት አደጋ ምርመራ ቡድን ዛሬ ወደ ስፍራው ያመራል ተብሏል። እንደ ኮሚሽነሩ ገለጻ እሳቱ ወደ ሌላ ሕንፃ ሳይዛመት ከምሽቱ 5 ሰዓት ከ30 ላይ መቆጣጠር ተችሏል። የሰመራ ዩኒቨርሲቲ ፕሬዝዳንት አቶ አደም ቡሪ በበኩላቸው በቃጠሎው በዕቃ ግምጃ ቤት ውስጥ የነበሩ የተሽከርካሪ ጎማዎች፣ የስፖንጅ ፍራሾች፣ የውሃ መሳቢያ ሞተሮች፣ ላፕቶፖችና ሌሎች ዕቃዎች ሙሉ ለሙሉ መውደማቸውን ገልጸዋል። ከንብረቶቹ በተጨማሪ መጋዘኑ ሙሉ ለሙሉ ከጥቅም ውጪ መሆኑን የገለጹት ፕሬዝደንቱ በእሳት አደጋው ምክንያት የመማር ማስተማር ስራው አለመስተጓጎሉን አስረድተዋል ሲል ኤፍቢሲ ዘግቧል። ዞን ዘጠኞች ተለዋጭ ቀጠሮ ተሰጥቷቸዋል። ፍርድ ቤቱ የስር ፍርድ ቤት ለሰጠው ፍርድ መሰረት የሆኑ የሲዲና የሰነድ ማስረጃዎች አላገኘንም በሚል ብይኑን አስተላልፏል። ትላንት ያስቻለው የኢትዮጵያ ፌዴራል ጠቅላይ ፍርድ ቤት ዞን 9 በመባል የሚጠራው የድረገጽ ጸሐፍት ቡድን አባላት ላይ አቃቤ ሕግ ላቀረበው ይግባኝ ብይን ለመስጠት ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ትላንት ብይን ይሰጣል ተብሎ ተጠብቆ ነበር። ይሁንና የስር ፍርድ ቤት ለሰጠው ፍርድ መሰረት የሆኑ የሲዲና የሰነድ ማስረጃዎች አላገኘንም በሚል ብይኑን አስተላልፏል። ከዞን 9 አባላት አንዱ ለዶቼ ቬለ እንደተናገረው ፍርድ ቤቱ አልደረሰኝም ካላቸው መረጃዎች አንዱ ሀገር ውስጥ የሚገኙትን የዞን 9 አባላት አይመለከትም ሲል ትናንት ማምሻውን ዶቼ ቬለ የአማርኛ ቋንቋ አገልግሎት ክፍል ዘግቧል።
በሙስና ወንጀል የተጠረጠሩ 130 ግለሰቦች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን አስታውቋል። መንግስት የሕዝቡን ጥያቄ ለመመለስና ለመልካም አስተዳደር እጦት ምክንያት የሆኑ አመራርና ፈጻሚ አካላትን ለማረም የጥልቅ ተሃድሶ ግምገማ እያደረገ ይገኛል። የፌዴራል ፖሊስ ኮሚሽንም የመንግስት ጥልቅ ተሃድሶን ተንተርሶ ባለፉት ጥቂት ወራት ከህዝብ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጥቆማዎች ደርሰውታል። በዚህም ፖሊስ ከህብረተሰቡ የደረሱትን 260 ጥቆማዎች ተቀብሎ እንዲጣሩ ማድረጉን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ልዩ አማካሪ ኮማንደር ደስታ አስመላሽ ተናግረዋል። በእንዲህ መልኩ የህብረተሰቡን ጥቆማዎች ተቀብሎ ማጣራት የጀመረው ኮሚሽኑ አሁን ላይ ከ130 በላይ ተጠርጣሪዎችን በከባድ የሙስና ወንጀል ተገቢው ማስረጃ ቀርቦ እንዲጣራ ተደርጓል ብለዋል። ተጠርጣሪዎቹ የመንግስት አመራሮች፣ ባለሙያዎችና የተለያዩ ግለሰቦች መሆናቸውንም ነው ኮማንደር ደስታ የተናገሩት። ተጠርጣሪዎቹ ከመንግስት ዕቃ ግዢ፣ የቤቶች ልማት፣ መሬት ልማት፣ ባንክ ስራዎችና አክሲዮን ኩባንያዎች የታክስ ማጭበርበርና የሙስና ወንጀል ፈጽመዋል በሚል በቁጥጥር ስር መዋላቸውንም ገልጸዋል። ይህን ተከትሎ ፖሊስ በወሰደው እርምጃ 13 የሀብትና ንብረት እገዳ ማድረጉን ይገልጻሉ። 8 ትላልቅ የአክሲዮን ኩባንያዎች፣ 2 ፋብሪካዎች፣ 4 ህንፃዎች፣ 22 መኖሪያ ቤቶችና 49 ተሽከርካሪዎች ላይ በተጨማሪነት እገዳ ጥሏልም ነው ያሉት። ኮሚሽኑ ከህብረተሰቡ ከደረሱት ጥቆማዎች ባሻገር በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በኩል ተይዘው የነበሩ ከ102 በላይ መዝገቦች ምርመራ ተካሂዶባቸው ለፍርድ ቤት መላካቸውንም አስረድተዋል። ከባድ የሙስና ወንጀሎች በፌዴራል ፖሊስ ኮሚሽን፣ ቀለል ያሉት ደግሞ የአዲስ አበባና ድሬዳዋ ከተማ መስተዳድር ፖሊስ ኮሚሽን በውክልና ጥቆማዎችን ተከትለው መረጃዎችን የማጥራትና የመመርመር ስራዎችን እየሰሩ ነው። በቅርቡም የአዲስ አበባ ፖሊስ ኮሚሽን ከህብረተሰቡ የደረሰውን ጥቆማ ተከትሎ በወሰደው ዘመቻ 125 በሙስና ወንጀል የተጠረጠሩ ግለሰቦችን በቁጥጥር ስር አውሎ ምርመራ በማካሄድ ክስ እንዲመሰረትባቸው መደረጉንም ልዩ አማካሪው አስታውሰዋል። ኮሚሽኑ ሙስናን በተመለከተ ለሚደረገው ጥቆማ ተገቢውን ምላሽ ለመስጠት የአደረጃጀትና የሰው ኃይል ምደባውን በተገቢው መንገድ እንዳጠናቀቀም ገልጿል። በቀጣይም ህብረተሰቡ የሙስና ወንጀሎችን ለማጋለጥ በአካል በመቅረብ ወይም በኮሚሽኑ ስልክ ቁጥሮች ደውሎ በመጠቆም አጋርነቱን እንዲያሳይም ጠይቋል ሲል ኤፍቢሲ ዘግቧል። በምስራቅ ሐረርጌ ዞን ሜታ ወረዳ ትናንት በደረሰ የትራፊክ አደጋ የ18 ሰዎች ሕይወት ሲያልፍ በ31 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱን የዞኑ ፖሊስ መምሪያ ገልጿል። የመምሪያው የመንግስት ኮሚኒኬሽን ጉዳዮች ዲቪዥን ኃላፊ ምክትል ኮማንደር ስዩም ደገፋ ለኢዜአ እንደገለጹት አደጋው የደረሰው ከወረዳው ዋይበሪ የገጠር ቀበሌ ወደ ጨለንቆ ከተማ 49 ሰዎችን ጭኖ ሲጓዝ የነበረ የሰሌዳ ቁጥሩ ኮድ 322990 አይሱዙ የጭነት መኪና ዶኬ የገጠር ቀበሌ ሲደርስ መንገድ ስቶ በመገልበጡ ነው። በአደጋው 7 ሴቶችን ጨምሮ የ18 ሰዎች ሕይወት ወዲያውኑ ሲያልፍ በ31 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሷል። በአደጋው ምንም ጉዳት ያልደረሰበት የመኪናው አሽከርካሪ ለጊዜው ከአካባቢው መሰወሩን ገልጸዋል። ጉዳት የደረሰባቸው ሰዎች ድሬዳዋና ሐረር ከተማ በሚገኙት ድልጮራና ሕይወት ፋና ሆስፒታል ሕክምና እየተደረገላቸው መሆኑን ገልጸዋል። በአደጋው ሕይወታቸው ያለፉትን ዜጎች አስክሬን ለቤተሰቦቻቸው መሰጠቱን ተናግረዋል። እንደ ምክትል ኮማንደር ስዩም ገለጻ የአደጋው መንስኤ ለሕዝብ ትራንስፖርት ያልተፈቀደ የጭነት መኪና ያከናወነው ሕገወጥ ስራ ቢሆንም ትክክለኛ መንስኤውን ለማወቅ ለጊዜው የተሰወረውን አሽከርካሪ በቁጥጥር ስር ለማዋል ፖሊስ ክትትል በማድረግ ላይ እንደሚገኝ ለኢዜአ ገልጸዋል። ህብረተሰቡም በተለይ ለሕዝብ ባልተፈቀደ ተሽከርካሪ ላይ ትራንስፖርት መጠቀም አደጋው ከፍተኛ በመሆኑ ጥንቃቄ ማድረግ እንዳለበት አስገንዝበዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው። በመጨረሻም የአዲስ አበባ ትልቁ የጉርሻ ምግብ መሸጫ ተዘጋ። በአዲስ አበባ አሮጌው ቄራ በሚባለው ጭርንቁስ ሰፈር ይገኝ የነበረው ሰፊ ገላጣ ሜዳ በተለምዶ ጉርሻ ሜዳ ተብሎ ይጠራል። በጉርሻ ሜዳ በስፋት እንደሚነገረው ጉርሻ አይሸጥም። ሆኖም ትራፊ ምግቦች በስስ ፌስታል እየተቀበሉ 5 5 ብር ለድሆች የሚቸረቸርበት ስፍራ ሆኖ ቆይቷል። ባለፉት ዓመታት የከተማዋ ችግረኞች ምሳና እራት በፌስታል የሚሸምቱበት ይህ እውቅ ስፍራ ከትናንት በስቲያ ጀምሮ አገልግሎቱን እንዲያቋርጥ ተደርጓል። የወረዳ 1 የአሮጌው ቄራ አካባቢ ፖሊስ ጣቢያና የአራዳ ክፍለ ከተማ ጤና ቢሮ ናቸው በጋራ አካባቢውን እንዲዘጋ የወሰኑት።
በቀን በመቶዎች የሚቆጠሩ ድሆች በአካባቢው ሜዳ ላይ ተመግበው በዚያው አካባቢ ፈንጠር ብለው ስለሚጸዳዱ ለጤናቸው አደገኛ ሁኔታ ተፈጥሯል ተብሏል። ከጤና ስጋት ባሻገር ፖሊስ አካባቢው የወንጀለኞች መሸሸጊያ እየሆነ መምጣቱን ይናገራል። በስፍራው በቁጥር በርከት ያሉ የጎዳና ተዳዳሪዎችና ስራ አጥ ወጣቶች ምሳና አራት ሰዓት ላይ የሚገኙ ሲሆን ሌሎች በመቶዎች የሚቆጠሩ አቅመ ደካሞችና ነድያንም አካባቢውን ያዘወትሩታል። በየቀኑ በግምት ከ550 እስከ 700 ሰዎች በአንድ ጊዜ ምሳና እራት ለመመገብ ወደዚህ ቦታ ይመጣሉ ተብሏል። ጉርሻ ሜዳ ዘወትር ከረፋዱ 5 ሰዓት ጀምሮ ከአዲስ አበባ ዙሪያ ከሚገኙ ሆቴሎች የተሰበሰቡ ትራፊ ምግቦች በትላልቅ ማዳበሪያዎች ተቋጥረው በሰው ጉልበት ተጭነው በነጋዴዎች አማካኝነት ስፍራው ከደረሱ በኋላ በልብስ ማጠቢያ ሳፋ ላይ ይገለበጣሉ። ከዚያም ተመጋቢዎች ሲመጡ በስስ ፌስታል እየተቋጠረ ለችርቻሮ ይቀርባል። እጅግ ዝቅተኛ ገቢ ያላቸው ዜጎች ትራፊ ምግቡን በ5 ብር ገዝተው እዚያው ቁጢጥ በማለት በደቦና በተናጠል ይመገቡታል። ይህ የሚሆነው በጠራራ ፀሐይ ከቤተ መንግስት ወደ ንግድ ማተሚያ በሚወስድ አዲስ አስፋልት ዳርቻ ነው። የተመጋቢዎች ከዕለት ዕለት በቁጥር እየጨመረ መምጣት እንዲሁም ተመጋቢዎች ከሄዱ በኋላ ደግሞ ስፍራው ላይ የሚያንዣብቡ ጆፌ አሞራዎች በስፋት መታየት የጤና ባለሙያዎችን ትኩረት ስበዋል። ፖሊስ በበኩሉ ቦታውን የሚያዋስነው የሸራተን ማስፋፊያ ሰፊ ሜዳን ጨምሮ ወንጀለኞች በዚያ አካባቢ መበራከታቸውን አሳስበዋል። ከትናንት በስቲያ አካባቢው በፖሊስ አሰሳ ከተደረገበት በኋላ የተወሰኑ የምግብ ሻጮች በማዳበሪያና በጆንያ ከያዙ ትራፊ ምግብ ጋር በፖሊስ ታፍሰው ተወስደዋል። በአካባቢው የተለመደው የምግብ መቸርቸር ስራም ትናንትም ሆነ ዛሬ እንዳልተካሄደ ለመመልከት ችለናል። ይልቁንም በርከት ያሉ ፖሊሶች በአካባቢው ቆመው ለምግብ ግዢ የሚመጡ ደንበኞችን ሲበትኑ ታይተዋል። በአካባቢው በልማት ምክንያት በርካታ ጭርንቁስ ቤቶች የፈረሱ ቢሆንም አዳዲስ ግንባታዎች ለዓመታት ባለመካሄዳቸው ተፈናቃዮች ተመልሰው ቦታው ላይ ተጠልለው ይታያሉ። ከዚህም በተጨማሪ መጠጊያ ያጡ እጅግ ድሃ የሆኑ ነዋሪዎች በከፊል በፈራረሱ ቤቶች ገብተው ይኖሩባቸዋል። በስፍራው የላስቲክ ቤት ቀልሰው የሚኖሩ ዜጎችን በርካታ ናቸው። አካባቢው በአራዳ ክፍለ ከተማ ወረዳ 1 የሚገኝ ሲሆን ከቴዎድሮስ አደባባይ አምፊቲያትር ጀርባ ይዞ እስከ ቤተ መንግስት ጋራዥ እንዲሁም ከሊሴ ገብረ ማርያም የጀርባ በር ጀምሮ ኦርማ ጋራዥን ይዞ እስከ ሸራተን ማስፋፊያ አጥር የሚገኙ ሰፈሮችን የሚያካትት ነው። የዘገባው ምንጭ ወዛም ራዲዮ ነው። የድሬ ቲዩብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።